ሰላም ሰላም፣ ጤና ይስጥልኝ የሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን ቆያችሁልኝ? እግዚአብሔር ይመስገን። እንኳን ለአባታችን ለፈጣሪያችን ለቅዱስ አማኑኤል መታሰቢያው ቀን አደረሳችሁ። እንኳን አብሮ አደረሰን። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። በ share በ comment የምታበረታቱኝ ቤተሰቦቼ አመሰግናለሁኝ። እግዚአብሔር ያክብርልኝ፣ ክብር ያድልልኝ። እንዴት ናችሁ? ደህና ናቸው? እግዚአብሔር ይመስገን። ያው እንዳያችሁት እነ ቡራ ሀይሚ ቀርተዋል እና በጣም audience ኣቸው አድናቂዎቻቸው በጣም እንትን ብለዋል እና የምር በጣም ነው። በመጀመሪያ የሰው መውደድ ይስጣችሁ። በጣም ነው የሚገርሙት ማለት ነው። የእነሱ በጣም ነው የሚለየው፣ ለምን እንደሆነ አላውቅም። የእውነት በጣም የሚለያሉና በጣም audience ኣቸው በጣም ነው እንትን እየተጨነቁት በጣም ማለት ነው። ማርያምን በቃ live ላይ ገብተው ግማሹ ያለቅሳል፣ ግማሹ ምን ይላል፣ ግማሹ ቡራ እንትን አሞት ይሆናል ይላሉ። ጨጓራ፣ ያው ጨጓራ ያመዋል። ጨጓራ የሚያመው እሱ ያውቀዋል በምን እንደሚያመው ማለት ነው። እና ከእሷ ጋር ሲጨቃጨቅ ሲብሳጭ ነው። እና ይሄንን ደግሞ ምን እንደሆነ ሁላችንም እናውቃለን። ያው አንዳቸው ወይ አንዳቸው እንትን አይሉ፣ እሷም ያው ሁለቱም ወድቀዋል በእንትን ማለት ነው። ፍቅር ይዟቸዋል፣ የማይታወቅ ፍቅር ማለት ነው። እነሱ አላወቁትም ግን ህዝቡ አውቆባቸዋል ማለት ነው። እና ያው እሷም የራሷ ሰው ሁሉም የሳቀ ሁሉ ደስተኛ አይደለም። ያስጨነቃት ነገር ምን እንደሆነ ያው ሚዲያ የወጣ ነገር ጥሩ አይደለም እና እነሱም እደግፋቸዋለሁኝ። አንደኛ ነገር ፍቅራቸው ሚዲያ አለማውጣታቸው ጥሩ ነው። እኔ በዚህ ይጣመሩ በሚል ይጣመሩ ተጣመሩ የምትሉ ማለት ነው። የእውነት እኔ ባይጣመሩ ነው የምደግፋቸው ማለት ነው። ምክንያቱም ይሄን እንዳያችሁት ነው አይደለ? 2 ቀን፣ 3 ቀን፣ 2 ወር፣ 4 ወር ሳይሞላ በምን በምን እንደሚለያዩ በምን እንደተለያዩ አይታወቅም። በቃ ግግም ግግም በምን ተለያያችሁ? በቃ መውጣት መናገር የማንፈልግበት ጉዳይ አጋጥሞናል፣ ተለያይተናል። በጣም የሚያስጠላው የሚደብር ነገር ማለት ነው። እና ይሄ እነሱም በዚህ በጓደኝነት ቢቀጥሉ ነው እኔ ባይ ነኝ ማለት ነው። ይመጣሉ፣ ያው ቡታጀራ ሄደዋል። ሁለቱም ጸበል ቢገቡ ጥሩ ነው፣ ሁለታቸውም ማለት ነው። ያስፈልጋቸዋል። ያው አለም ሁሉን የተቀበላቸው በጣም የሚገርመኝ ነገር ማለት ነው የእነሱ በጣም ይለያል። ጌታ ሁሉም ነው የወደዳቸው። እኔ እንጃ ያው ስለሚመጣጠን ነው ብዬ አስባለሁኝ። አንደኛ ነገር፣ ሁለተኛ ነገር ያው ሀይሜ እንድትወደድ ያደረጋት አንደኛ ነገር ምንድነው? ግጥሞቿ ነው። ግጥሞቿ ስንኞቹ በጣም በጣም ልዩ ነው። በእውነት በጣም ደስ የሚል ነው። ሁለተኛም ከእሱ ጋራ በቃ በምንም ይሁን በምን በቃ match አድርገዋል። አንድ ጉርሻ ለዚህ ያድርሳቸዋል ማለት ነው። መጨረሻቸውን ያሳምርላቸው። እናንተ በጸሎት አስቧቸው። እነሱም ይህንን prank ማድረጉ daily መምጣቱ ሚዲያ ላይ ቢቀንሱ ባይ ነኝ። ማለት ወደ ፈጣሪያቸውን ማዘንበል፣ ፍቅር ከባድ ነው። እሱም ይላል እኮ በነገራችን ላይ ፍቅር ቀላል አይደለም፣ ከባድ ነው። እንደዚህ ገብተህ በትንሹ ወይም በቀላሉ የምትወጣው ነገር አይደለም ይላል፣ እውነቱ ለመናገር ማለት ነው። እና ሚዲያ ላይም ቢቀንሱ፣ ይህ prank የሚለውም ነገር ቢቀንሱ፣ እነሱ በቃ በጸሎታቸውን ታጥረው ቢመጡ ምንም አይደለም። በመሀላቸው ምንም ነገር አይግባባቸው። በእውነት በጣም የሚያምሩ ደስ የሚሉ ሚዲያውን ብዙ ትምህርት ያስተማሩ ልጆች ወጣቶች ናቸው። ያው ጨጓራውም ያው የመስቀል ዕለት ብሏል፣ የመስቀል ዕለት አሞኝ ብሏል እና ያው እሱም በከሷ ነው ብሏል እኮ፣ እሷ ሳይ ነው ጨጓራ የሚነሳብኝ ብሏል እኮ። ፍቅራችሁ ተገላለጿ። እና አብዛኛው comment ይሄ ነው የሚለው። ሁለተኛ ነገር በቃ ሀይሚ ቀጥታ ጸበል ትግባ ነው የተባለው። ያው በብዙ አይነት ሰው ስለምትገባ ሁለቱም ይገባሉና ብትገባ እነሱም ባታስጨንቅ።
ያመቻቹ ይመጣሉ ብዬ አስባለሁኝ። ያው እሷ ስላልመጣች ነው እስካሁን። ያው እውነት የጓደኛ ጥግን ያየሁባቸው እና ሀሰንም አንድ ቪዲዮ አልሰሩም። የእውነት በጣም የተለየ ጓደኛሞች ናቸው። በመሀላቸው ምንም አይግባባቸው። በእውነት ሙቢ የልደቱ ቀን የጻፈውን ጽሁፍ አይቼ በጣም ነው እየተገረምኩት ማለት ነው። ደስ የሚል ጽሁፍ ነው። እውነት ትክክለኛ የጓደኛ አገላለጥ ነው እየጻፈለት። Still ነው ቪዲዮ አልለቀቁም፣ እነሱም አልሰሩም። ያ ማለት የእሱን እንትን እየጠበቁ ነው ማለት ነው። ይመጣሉ፣ ሲያስተካክሉ ሲስተካከልላቸው ይመጣሉ ብዬ አስባለሁኝ። እናንተም ተረጋጉ። ደግሞ አንዳንዶቻችሁ ደግሞ የማይሆን ስም ትጽፋላችሁ፣ የማይሆን ነገር ተው እንጂ። I know ስለምትወዳቸው ነው፣ ስለምትወዷቸው ነው። መጥፋት አትፈልጉም እና ሰው ሳይመቸው ነው እንጂ የሚቀረው ተመችቶት አይደለም። የሚሰሯቸው ስራዎች ቀንሰው ወደ ፈጣሪ ቢያዘነብሉ ነው ባይ ነኝ። ምክንያቱም ፍቅራቸው በመሀላቸው እንዳይገባ ከፈለጉ ማለት ነው። እያየን ነው፣ እየተበጠበጠ ነው፣ ሴጣን ገብቶ እያመሳቸው ነው። እና እነሱ ደግሞ እንደዚህ እንዳይሆኑ ትንሽ መቀነስ አለባቸው ብዬ አስባለሁኝ። እናንተ ምከሯቸው፣ በውስጥ የምታወሯቸው ልጆች አላችሁ፣ ምከሯቸው ማለት ነው። ጓደኛ እስከ መች ነው? So እንደዚህ አይነት ሰው ደግሞ የሚዲያው የእውነት በጣም ነው የገረመኝ። ሚዲያውን በጣም በደረሳችሁበት የእነሱ ፎቶ ነው፣ የእነሱ ፎቶ ተቀነባብሮ በስመ አብ ወልድና በጣም ነው የሚገርመው። እና ከነሱ በላይ የተጨነቃችሁት እናንተ ናችሁና ትመጣለች። ያ ማለት ያው እሷም ከሚዲያ መጥፋት እፈልጋለሁኝ ግን የሚረዳኝ አጣሁኝ አለች እና ያው ምንም የሚያስጠፋትም ነገር የለም። ጸበል መግባት አለባት። በቃ ሁሌ ሚዲያ ካላችሁ፣ ሁሌ prank ካላችሁ እኮ ፈጣሪያችሁን ትረሳላችሁ፣ እምነታችሁን ትረሳላችሁ ማለት ነው። የሚያረጋጋችሁም ሰላም ያለው በፈጣሪ ቤት ነውና እነሱም እንዳትረሱ፣ ሚዲያውን ቀነስ፣ prank ኡን ቀነስ እያደረጋችሁ ማንም በሁለት በፍቅረኛሞች መሀል ሶስተኛ ወገን አለማስገባት ማለት ነው። እና ይሄ ነው እኔ personally ሀሳቤ ማለት ነው። አብዛኞቻችሁ ስለተጨነቃችሁ ነው፣ እያየሁኝ ስለሆነ ነው እና ማለት ነው። ያው ስለምትወዷቸው እኮ ነው እናንተም እንደዚህ የተጨነቃችሁት። በእውነት የሰው መውደድ ይስጠን ሁላችንም። እግዚአብሔር አምላክ ሀገራችን እንደነዚህ ልጆች ፍቅር እያርግልን፣ መጓደድ ያደርግልን። በእውነት ደስ የሚል ጓደኛሞች ናቸው። የቡታጅራ በአጠቃላይ ዩቱበሮች ማለት ነው ደስ የሚሉ ናቸው እና መጨረሻቸውን ያሳምርላቸው። ይመጣሉ፣